ከእነዚህ ነጥቦች መሃል አንዱ የሐጅ ጉዳይ እስልምና ሙሉ ይሆን ዘንድ መሟላት ካለባቸው አምስት ማዕዘናት መሃል አንዱ ሐጅ ነውና ሐጅ ማለት ምን ማለት ነው? የሐጅ መስፈርቶች ስንት ናቸው? የሐጅ ማዕዘናትና ግዴታዎች እነማን ናቸው? ሐጅ ላይ ያለ ሰው የሚከለከላቸው ነገሮች ምንድን ናቸው? ትክክለኛው የሐጅና የዑምራ አፈጻጸም ምን ይመስላል? መሰል የሆኑ ነጥቦች የሚዳሰሱበት ክታብ ነው። አልባቡል አወል የመጀመሪያው ነጥብ ፊ ሙቀዲማቲ አልሐጅ ወፊህ መሳኢል፣ ሐጅን በተመለከተ መጠቀስ ያለባቸው መግቢያዎች የሚዳሰሱበት ባብ ሲሆን እዚህ ውስጥ የተለያዩ ነጥቦች አሉ። አልመሰለቱል ኡላ የመጀመሪያው ነጥብ ፊ ተዕሪፍ አልሐጅ፣ ሐጅ ማለት ምን ማለት ነው የሚለውን የምናይበት ነጥብ ሲሆን አልሐጁ ሐጅ ማለት ፊ ሉገቲ ከቋንቋ አንጻር አልቀስዱ ማሰብ ማለት ነው። አልሐጁ ሐጅ ማለት ፊ ሉገቲ ከቋንቋ አንጻር አልቀስዱ ማሰብ ማለት አንድን ነገር ለማድረግ ማሰብ፣ ወደ አንድ ቦታ ለመሄድ ማሰብ ሐጃ ይባላል። ይህ ከአረቦች ቋንቋ አንጻር ቁርአን የወረደው በአረብኛ ቋንቋ ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐዲቶቻቸውን የተናገሩትም በአረብኛ ቋንቋ ነው። ቁርአንና ሐዲስ አንዳንድ ጊዜ አረቦች ዘንድ በታወቀው ቋንቋ ሊጠቀም ይችላል። አንዳንድ ጊዜ ግን አረቦች ዘንድ ከተለመደው ፍቺ ወጣ ያለ ፍቺ ያለውን ቃል ሊጠቀም ይችላል። ለምሳሌ ሶላት በአረብኛ በቋንቋቸው በአረቦች መነጋገሪያ ደንብ ሶላት ማለት ዱዓ ማለት ነው። ሶላት ማለት ዱዓ ማለት ነው። ቁርአንና ሐዲስን በምናይበት ጊዜ አብዛኛውን ጊዜ ሶላት የሚለውን ቁርአንና ሐዲስ ላይ የምናገኘው እኛ የምናውቀውን ሶላት ነው። አላሁ አክበር ብለን የምንጀምረው አሰላሙ አለይኩም ብለን የምናጠቃለው ሶላትን። አንዳንዴ ግን ሶላት የሚለው ቁርአን ውስጥም ሐዲስ ውስጥም ለዱዓ ሊመጣ ይችላል። خذ من أموالهم صدقة وتزكيهم بها وصل عليهم፣ ዱዓ አድርግላቸው ለማለት ነው። صل عليهم ማለት ላያቸው ላይ ቆመ ስገድ ማለት አይደለም። ዱዓ አድርግላቸው ማለት። ወከዛሊክ ዘካ ማለት ከቋንቋ አንጻር አረቦች ዘንድ በቋንቋቸው ዘካ ካሉ ማደግ መጨመር ማለት ነው። ቁርአንና ሐዲስ ላይ ግን ዘካ ከተባለ ከገንዘብ የተወሰነውን አካል መስጠት ማለት ነው። ኢዘን ከቋንቋ አንጻር አንድን ነገር አረቦች ዘንድ ለምን እንደሚጠቀሙት ማወቅና ከሸሪዓ ከቁርአን ከሐዲስ የቃል አጠቃቀም አንጻር ምን ማለት እንደተፈለገበት ማወቅ ضሩሪ ከመሆኑ አንጻር ብዙ ጊዜ ፉቃሃዎች አንድን ቃል ትርጉሙ ምን ማለት እንደሆነ ሲያብራሩ ከቋንቋ አንጻርም ይገልጹታል፣ ከሸርዕ አንጻርም ከቁርአን ከሐዲስ የቃል አጠቃቀም አንጻርም ይጠቅሱታል። ሶላት የሚሰገደው ሶላት ሶላት የሚል ስያሜ የተሰጠው ሶላት ውስጥ ዱዓ ስላለ ነው። ዘካም የንብረቱ ዘካ አረቦች ዘንድ መጨመር ማደግ የሚል ትርጉም ያለው ከመሆኑ ጋር ለሚሰጠው ንብረት ዘካ የሚል ስያሜ የተሰጠው ለአላህ ብሎ ዘካ ሲሰጥ ገንዘቡ ስለሚጨምር፣ እንደዚሁ ደግሞ ዘካ ማጥራት የሚል ትርጉምም አለው። ገንዘቡን ሲሰጥ ገንዘቡን ስለሚያጠራ ተታሎ ተጭበርብሮ ከገባበት ከተለያዩ ሐላል ንጹህ ካልሆኑ ነገሮች ሊያጠራለት ይችላል። ከአደጋ ከመሰል ነገሮችም ሊያጠራለት ይችላል። ይሄ ሉገተን ከሚለው በመነሳት መጠቀስ ያለበት ከመሆኑ አንጻር እግረ መንገዳችን ያነሳ ነው። ሉገተን ከተባለ አረቦች መጀመሪያ ቁርአን ከመውረዱ በፊት በመሃላቸው ይግባቡበት ከነበረው ቋንቋ አንጻር ሐጅ ማለት ቀስድ ማለት ነው። እዚህም ጋር እኛ የምናውቀውን ሐጅ ሐጅ ተብሎ የተሰየመበት ምክንያት ማንኛውም ሐጅ የሚያደርግ ሰው ወደ መካ ማሰቡ ስለማይቀር ከቋንቋ አንጻርም ድርሻ አለው። ላኪን ማሰብ ብቻ አይደለም። ሶላትም ሶላት ሲባል ዱዓ ብቻ አይደለም። ዘካም መጨመር ብቻ አይደለም። ውስጡ ላይ ብዙ ነገሮችን ይዟል። እዘን ከቋንቋ አንጻር እና ከሸሪዓ አንጻር ሲባል የቋንቋው ትርጓሜ ጠበብ ያለ ነው፣ የሸሪዓው ሰፋ ያለ ነው። ወፊ ሸርዒ ከሸሪዓ አንጻር ወይም ደግሞ ከዑለሞች የቃል አጠቃቀም አንጻር ከቁርአን ሐዲስ የቃል አጠቃቀም አንጻር ሐጅ ማለት አተዓቡዱ ሊላህ አላህን ማምለክ ነው፣ ለአላህ መታዘዝ ነው። ቢአዳኢል መናሲኪ አላህ ያዘዛቸው የሐጅና የዑምራ ዒባዳዎችን በመፈጸም ፊ መካኒን መኽሱስ የተገደበና ራሱን የቻለ ቦታ ላይ፣ ፊ ወቅትን መኽሱስ የተገደበና ራሱን የቻለ ጊዜም ላይ፣ ዐላ ማ ጃአ ፊ ሱነቲ ረሱሊላህ በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ በተብራራው መሰረት፣ በነቢ ሰለላሁ ዐለይሂ ወሰለም ሐዲስና የሐጅ አፈጻጸም በተብራራው መሰረት የተወሰነ ቦታ ላይ የተወሰነ ጊዜ ላይ አላህን ለመታዘዝ በማለትና ዒባዳ ለማድረግ በማለት የተወሰኑ የሐጅን ዒባዳዎችን መፈጸም በጥቅሉ ባጭሩ ሐጅ ተብሎ ይታወቃል። ኢዘን ለሐጅ ቦታ አለው። ማንኛውም ቦታ ላይ ማድረግ አትችልም። ለዚህ ነው ፊ መካኒን መኽሱስ የተባለው፣ ውስን የሆነ ቦታ ላይ ሐጅ ያለው መካ ብቻ ነው። እንደዚሁ ደግሞ ፊ ወቅቲን መኽሱስ የተገደበ ወቅት ላይ፣ ራሱን የቻለ ወቅት ላይ፣ ማንኛውም ጊዜ ላይ አይደለም ሐጅ ማድረግ የምችለው፣ ለሐጅ የተገደቡ ወቅቶች አሉ። ከዚህ ምን እንረዳለን? ጅህልና ያጠቃቸው ሰዎች ወደ መካ ሄደው ሐጅ ከማድረግ ይልቅ ከሚያመልኳቸው መሻይኾች፣ ወልዮች ከሚሏቸው ደዒፍ መኽሉቆች መካነ መቃብር ዙሪያ የሚሽከረከሩ አሉ። ወደ መካ ሐጅ እንደሚደረገው ወደ ተለያየ የአምልኮ ስፍራ ወደ ቀብር ሐጅ የሚያደርጉ ሰዎች አሉ። ብዙ ጊዜ ሐቂቃ ልብ ብላችሁ ከሆነ ከሸሪዓ ውጪ በሆነ መልኩ ቀብርን በመዘየር የተጠመዱና የተፈተኑ ሰዎች ለሐጅ ያላቸው ፍቅር በጣም የወረደ ነው። በየጊዜው በሸሪዓ በማይፈቀድ መልኩ ቀብርን በመዘየር፣ ከቀብር ዙሪያ ጠዋፍ በማድረግ፣ የተቀበረን ሰው በመለመን የተፈተኑ ሰዎች ትክክለኛውን ሐጅ ከማድረግና የአላህን ቤት ከመዘየር የታገዱ ናቸው። መጥፎ ስራቸው አግዷቸዋል፣ ናፍቆትም የላቸው። هذا شيء ملحوظ። لذا ሐጅ የሚደረገው መካና ከአቅራቢያው ያሉ ሙዝደሊፋ፣ ሚና፣ አረፋት ላይ ነው። ከዚህ ውጪ ሐጅ የሚደረግበት ቦታ የለም። ወከዛሊክ ሺዓዎች ብዙ ጊዜ ሐጅ ከማድረግ የሑሴንን መቃብር መዘየር ይሻላል ብለው ይኖራል። ቁም በመባል የሚታወቀው የእውቀት ማዕከላቸውን መዘየር ይሻላል ይለዋል። የቁርአንም ላይ ሐዲስም ላይ የማታገኘው ከሺዓዎች ቅጥፈት መሃል አንዱ ነው። አልመሰለቱ ሳኒያ ሁለተኛው ነጥብ ሕክሙል ሐጂ ወፈድሉሁ፣ ሐጅ ሕክሙ ምንድን ነው የሚለውን እንደዚሁ ደግሞ ወፈድሉሁ የሐጅ ትሩፋቱ ምንድን ነው የሚለውን የምናይበት። ሕክም ማለት ብይን ማለት ነው። በሸሪዓችን አንድ ነገር ሕክሙ ምንድን ነው ብይኑ ምንድን ነው ከተባለ ወይም ዋጅብ ነው ይባላል፣ ወይም ሱና ነው ይባላል፣ ወይም ሐራም ነው ይባላል፣ ወይም መክሩህ ነው ይባላል፣ ወይም ደግሞ ሙባህ ነው ይባላል። ከነዚህ ከአምስቱ አይወጣም። አንድ ነገር በሸሪዓችን ሕክሙ ምንድን ነው፣ ይሄን ነገር ማድረግ ከሸሪዓ አንፃር እንዴት ይታያል ተብሎ ከተጠየቀ ከአምስቱ አንዱ ነው ሊሆን የሚችለው። ወይም ሐራም ነው ይባላል፣ ወይም መክሩህ ነው የተጠላ ነው ይባላል፣ ወይም ደግሞ ዋጅብ ነው ግዴታ ነው ይባላል፣ ወይም ደግሞ ሱና ነው ይባላል፣ ወይም ደግሞ ሙባህ ነው። ሐራሙን መተው ግዴታ ነው። ዋጅቡን መወጣት ግዴታ ነው። መክሩሁን መተው የተሻለ ነው። ሱናውን በተቻለህ ያክል ብታደርገው ጥሩ ነው። ሙባህ ደግሞ ወይም ሐላል ደግሞ ከፈለክ አድርገው ከፈለክ ተው። አንዳንዴ ሙባሑንም ማድረጉ አጅር የሚያሰጥበት ጊዜ ይኖራል። ሌላ ጊዜ ደግሞ የተጠላ የተባለውንም ማድረጉ ወንጀል የሚሆንበት ሁኔታ ሊኖር ይችላል። ሐጅ ከዚህ ውስጥ የትኛው ላይ ነው የሚመደበው? እንደዚሁ ትሩፋቱ ምንድን ነው የሚለው የምናይበት ሲሆን አንደኛው ሕክሙል ሐጅ የሐጅ ወይም ብያኔው ምንድን ነው? አልሐጁ አሐዱ አርካን ልእስላም፣ ሐጅ ከእስልምና አምስቱ ማዕዘናት መሃል አንዱ የእስልምና ማዕዘን፣ ወፍሩዱሁ ልዒዛም ከትልልቅ እስላማዊ ግዴታዎች መሃልም አንዱ ነው። ሊቀውሊሂ ተዓላ የላቀው ጌታችን አላህ ስላለ ወሊላሂ ዐለ ናሲ ሒጁል በይቲ መን እስተጣዐ ኢለይሂ ሰቢላ ወመን ከፈረ ፈኢነላሃ ገኒዩን ዐኒል ዓለሚን። ወሊላህ ለአላህ አለው፣ ዐለ ናሲ ሰዎች ላይ አለው፣ ሐቅ አለው፣ ሰዎችም ግዴታ አለባቸው። ሒጁል በይቲ የእሱን ቤት ሐጅ ማድረግ ቤቱን መጎብኘት፣ መን እስተጣዐ ኢለይሂ ሰቢላ ወደ እሱ መድረስ ለቻለ ሰው፣ ወመን ከፈረ የካደና አልደርስም ያለ እየቻለ ማለት ነው። ፈኢነላህ አላህ ገኒዩን የተብቃቃ ጌታ ነው። ዐኒል ዓለሚን አይደለም ይሄ ያስተባብሎ ሐጅ አላደርግም ካለው ሰው ይቅርና ከመላው ምድር ላይ ካሉ ከሰዎችም ከጂኖችም የተብቃቃ ጌታ ነው። ለማንም ብሎ አይደለም ሐጅ አድርጉ ያለው ነው። ከዚህ አያ እንደምንረዳው ሐጅ ዋጅብ ነው። የሐጅን ግዴታ መሆን የሚገልጽ የቁርአን አያ አምጣ ብትባል ማቅረብ ያለብህ ይሄን ነው። አንዱ ደሊል ይሄን። በተደጋጋሚ እንደጠቀስነው ዒልም ማለት ማስረጃ ሲኖረው ሙስሊም ሆነህ 30 20 ዓመት እየሰገድክ የሶላትን ግዴታነት የሚያሳይ አንድ የቁርአን ማስረጃ ስጠኝ ብትባል አለማቅረብህ ነውር ነው። ሐጅ ግዴታ ለመሆኑ ከቁርአን ማስረጃ ስጠኝ ብትባል በየቀኑ የምትቀራው ቁርአን ውስጥ የቱ ጋር የሐጅን ግዴታነት የሚያሳየው የቁርአን አያ እንዳለ አለማወቅህ ነውር ነው። ከዚህ በፊት ቀርተናል የሚሉ መቅራት ላይ ያሉ ሰዎች ቀደም ሲል የጠቀስናቸው እያንዳንዱ ሙስሊም ሊያውቃቸው የሚገቡ ነጥቦችን ማስረጃቸውን አለማወቅ ትልቅ ጉድለት ነው። የራስህን ስም የአባትህን ስም ከምታውቀው በላይ አርካን እስላም ማለት ምን ማለት ነው? ለእያንዳንዱ ሩክን ደሊሉ ምንድነው ልታውቅ ይገባሃል። እነሆ ሐጅ ግዴታ ለመሆኑ ደሊሉ የሱረቱ አለ ዕምራን 97ኛው አንቀጽ ነው። እንዴት ነው ደግሞ ደሊሉን ከዚህ ውስጥ የምናወጣው? ሌላው ከፍ ያለው ደረጃ ነው። ደሊል ሊሆን የሚችለውን የቁርአን አያ የነቢዩን ሐዲስ መጥቀሱ አንድ ነገር፣ ከዚህ ደሊል ነው ተብሎ ከቀረበው ደግሞ የቁርአን ወይም የሐዲስ ጥቅስ ደሊሉ የቱ ጋር እንደሆነ ማወቅና ደሊሉን ተረድቶ ማስረዳት ሌላ ትልቅ ሊባል የሚችለው የዕልም ደረጃ ነው። ወሊላሂ ዐለ ናስ የሚለው አይ የጅቡ ሊላሂ ዐለ ናስ ማለት ነው። ዐላ ከተባለ ብዙ ጊዜ ግዴታ ለማለት ነው። ሰዎች ላይ ግዴታ አለባቸው፣ ለአላህ አሳልፈው ሊሰጡት የሚገባ የሚወጅብባቸው ግዴታ አለ። ይሄ ምንድነው? ቀስዱ ሀዘል በይቲ ሊአዳኢ መናሲኪል ሐጅ። አንተ ያለብህ የጌታ ግዴታ ምንድነው ካልክ የሐጅና የዑምራ ዒባዳን ለመፈጸም ወደ ካዕባ መጓዝ ወደ መካ መጓዝ ግዴታ አለ። በሸሪዓችን ግዴታ የሚሆኑ ወይም ግዴታ የሚባሉ የዚያራ አይነቶች አሉ ወይም ጉዞዎች አሉ። ሐራም የሚባሉም የጉዞ አይነቶች አሉ። ሐላል የሚባሉ የጉዞ አይነቶች አሉ። ለሐጅ ጉዞ ማድረግ ዋጅብ ነው፣ ግዴታ ነው። የመጀመሪያው ሐጅህ ከሆነ ወላጆችህን ለመዘየር በተለይ ና ብለው ከጠየቁህ መጓዝ ዋጅብ ነው፣ ግዴታ ነው። በሀገርህ የማታገኘውን ዕልም ለማግኘት መጓዝ መሳፈር ዋጅብ ነው፣ ግዴታ ነው። ተጉዘህ እንጂ የማታገኛቸው አንተ ሄደህ ካልዘየርካቸው ዝምድና የሚቋረጥ የሆኑ ዘመዶችን ለመዘየር መጓዝ ዋጅብ ነው፣ ግዴታ ነው። ሌላ ሀገር ላይ ቀብርን ለመዘየር ብቻ ብሎ መጓዝ የተከለከለ ነው። አንተ ሀገር ላይ የሌለን ወንጀል ሌላ ሀገር ላይ ለመስራትና አላህን ለማመስ ብሎ መጓዝ የተከለከለ ነው። ወሀከዛ ዚያራ ብዙ አይነት ነው። አንተ ላይ ዋጅብ ከሆኑ ዚያራዎች መሃል አንዱ የአላህን ቤት ዒባዳ ለማድረግ ብለህ መዘየር ነው። ሊመን እስተጣዐ ኢለይሂ ሰቢላ፣ ነገር ግን እዛ መድረስ ለቻለ ሰው ነው። ማን ነው ችሏል የሚባለው? ማን ነው አይችልም ተብሎ ዑድር የሚሰጠው ወደፊት የሚብራራ ይሆናል። ወመን ከፈረ ፈኢነላህ ገኒዩን ዐኒል ዓለሚን። ይህን ፈርድና ግዴታ እየቻለ አቅም እያለው አልወጣም ያለ ሰው ከፍሯል። ምክንያቱም ወመን ከፈረ አልሄድም ያለ ሰው አቅም እያለው የምን ሐጅ ነው ብሎ የተወሰው ከፍሯል። አላህ ደግሞ ከእንዲህ አይነት ሰው የተብቃቃ ነው። ሐጁን ለእናንተው ጥቅም ሲል እንጂ አላህ የደነገገው እርሱ ምንም ያገኘው ጥቅም የለም። ወሊሐዲስ ኢብን ዑመር አብዱላህ ብን ዑመር ባስተላለፉት ሐዲስም መርፉዓን ከነቢዩ እንደዘገበው ቡንየ ልእስላሙ ዐላ ኸምስ እስልምና አምስት ማዕዘናት ላይ ተገንብቷል አሉና ወዘከረ ሚንሃ አልሐጃ ከነዚህ ከአምስቱ የእስልምና ማዕዘናት መሃል ሐጅን ጠቅሰዋል ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ሁለተኛው ማስረጃ ነው። ደሊል ከተባለ በሸሪዓችን ወይም ከቁርአን ነው የሚቀርበው ወይም ከሐዲስ ነው የሚቀርበው ወይም ከዑለሞች ስምምነት ነው የሚቀርበው ወይም ደግሞ ከቅያስ ነው የሚቀርበው። ከዚህ ውጭ ያሉ ደሊል ሊሆኑ የሚችሉ ነገሮች አሉ። ነገር ግን ኺላፍ አለባቸው። ከቁርአን ደሊል ማቅረብ እንደሚቻል ምንም ኺላፍ የለም። ከሐዲስ ደሊል ማቅረብ እንደሚቻል ምንም ኺላፍ የለም። ከኢጅማዕ ከዑለሞች ስምምነት ደሊል ማቅረብ እንደሚቻል ምንም ኺላፍ የለም። እዘን ከቁርአን ከሐዲስ ደሊል ቀርቧል።
ሌላኛው ደሊል ወቀድ አጅመዐት ልኡመቱ ኡመተል ኢስላም ተስማምተዋል። ዑለሞች በተለይ ዐላ ውጁብ ልሐጅ ሐጅ ዋጅብ መሆኑ ላይ ተስማምተዋል። ዐለል ሙስተጢዕ ሐጅ ማድረግ የሚችል ሰው ላይ መረተን ዋሒደተን ፊል ዑምሪ በህይወት አንድ ጊዜ ብቻ፣ በህይወት አንድ ጊዜ ብቻ ሐጅ ማድረግ አቅም ያለው ሰው ላይ ግዴታ እንደሚሆንበት ዑለሞች ተስማምተዋል። ይህን በቁርአን ተጠቅሷል፣ በሐዲስ ተጠቅሷል፣ ዑለሞችም ተስማምተዋል። ቁርአን ላይ ደሊል ካላገኘን ከሐዲስ ካገኘን በቂ ነው። ኢጅማዕ ነው ቀጥሎ ያለው። ኢጅማዕ ወይም የቁርአን ወይም የሐዲስ ጥቅስ ሳይኖር ኢጅማዕ ሊገኝ አይችልም። ኢጅማዑ የተመሰረተበት ሐዲስ ምን እንደሆነ ባናቅም ኢጅማዕ በመጥቀስ የሚታወቁ ታማኝ ዑለሞች በዚህ ነገር ላይ ዑለሞች ተስማምተዋል ካሉን እንደ ደሊል ልናቀርበውና ልንቀበለው እንችላለን። ሁለተኛው ነጥብ ፈድሉሁ የሐጅ ትሩፋቱ ምንድን ነው? ወረደ ፊ ፈድል ልሐጅ የሐጅን ትሩፋት በተመለከተ ተገኝቷል። አሐዲቱ ከቲራ እጅግ በጣም በርካታ ሐዲቶች ተገኝተዋል። ሚንሃ ከነዚህ ሐዲቶች መሃል ሐዲቱ አቢ ሁረይረተ ረዲየላሁ ዐንሁ የአቡ ሁረይራ ሐዲስ ነው። መርፉዐን ከነቢዩ እንዳስተላለፈው አልዑምረቱ ኢለል ዑምራ አንዱ ዑምራ እስከ ቀጣዩ ዑምራ ከፋረቱን ሊማ በይነሁማ በሁለቱ መሃል የነበረውን ወንጀል ያብሳሉ አሉ ነቢዩ ሰላቱ ወሰላም። አንድ ዑምራ ሰርተህ ሌላ ሁለተኛ ዙር ዑምራ እስኪገራለህ ድረስ የሆነ ወንጀል ብትሰራ በሁለቱ ዑምራዎች መሃል ወንጀልህ ታጥቦ ይወገዳል ብላ። ይሄ ትልቅ የሆነ የዑምራ ፈዲላ ነው። ወልሐጁል መብሩሩ ትክክለኛ የሆነ ሐጅ ደግሞ ለይሰ ለሁ ጀዛኡን ለሱ ጀዛ የለውም ምንዳ የለውም ኢለል ጀነ ጀነት እንጂ አሉ። አላሁ አክበር። ዛሊከ ፈድሉላህ ይህ ትልቅ የሆነ የአላህ ሱብሓነሁ ወተዓላ ፈድልና ትሩፋት። አልሐጁል መብሩር ትክክለኛ የሆነ መብሩር የሆነ ሐጅ ለሱ ምንዳ የለውም ጀነት እንጂ፣ የሱ ምንዳ በጀነት እንጂ ሊካስ አይችልም። አልሐጁል መብሩር ማለት ምን ማለት ነው የሚለውን በተመለከተ ዑለሞች ብዙ ብለዋል። ዋጅባቱን፣ ሹሩጡን፣ አርካኑን ያሟላና ሐጅን ከሚያጎድሉ ተግባራት የሚሆን ንግግሮች የጠራ ሐጅ ማለት ነው ብለዋል ዑለሞች። እንደዚሁ ደግሞ ሐጁን አድርጎ ከተመለሰ በኋላ የተሻለ ሁኔታ ላይ መሆን ነው ብለዋል። ሐጁን ስታደርገው በሱና መሰረት ማድረግ፣ የሐጅ መስፈርት የሚባሉ ግዴታ የሚባሉ ቅድመ ሁኔታ የሚባሉ ነገሮች አሉ። ይሄም ማሟላት፣ ሐጁ ላይም ከመጥፎ ንግግር ከመጥፎ ተግባር መራቅ፣ ከሐጅ ከተመለስክ በኋላም የተሻለ ሁኔታ ላይ ኢማንህን ዲንህን በተመለከተ የተሻለ ሁኔታ ላይ መማር፣ እንደ አይነቱ ሐጅ ጀዛው ጀነት ነው ረሱል ዓለይሂ ሰላቱ ወሰላም። ወቃለ እንደዚሁ ብለዋል ነቢያችን ሰላቱ ወሰላም መን ሐጀ ሊላህ ለአላህ ብሎ ሐጅ ያደረገ ፈለም የርፉት በዚህ መሃልም ትርፍን ንግግር ያልተናገረ፣ በተለይ በተለይ ከተቃራኒ ጾታ ጋር ግንኙነት ያለው ንግግር ያልተናገረ፣ ተመሳሳይ ተግባርም ያልፈጸመ፣ ወለም የፍሱቅ ከሸሪዓ ጋር የሚጋጭን ስራ ያልሰራ በጥቅሉ ረጃ ከሐጁ ይመለሳል። ከየውሚ ወለደትሁ ኡሙሁ እናቱ እንደወለደችው ሕፃን ሆኖ ይመለሳል። ይሄም ሌላው የሐጅ ፈዲላና ትሩፋት። የሰው ልጅ ምን አድርጎ ነው እናቱ እንደወለደችው የአራስ ቤት ልጅ መስሎ የሚመለሰው? ኢለል ሐጅ፣ ከሐጅ ውጪ ለምንም እንደዚህ አልተባለም። ነገር ግን ሸርጡ ብዙ ነው። እጅግ በጣም ጥቂቶች ካልሆኑ በስተቀር ለዚህ ማዕረግ የሚያበቃውን ሸርጥ አያሟሉት። በአንደኛ ደረጃ እዚህ ሐዲስ ላይ የተቀመጠው ሸርጥ ሊላህ አሉ። መን ሐጀ ሊላህ ለአላህ ብሎ ሐጅ ያደረጋ። ነፍሳቸው ሐጅ ማድረግ ሳትፈልግ ጓደኞቹ ሐጅ ስላደረጉ ብቻ መጥቶ ሐጅ የሚያደርግ፣ ከፊት ከስሙ ፊት የሆነ ማዕረግ ስለሚፈልግ ብቻ ሐጂ መባል ስለሚፈልግ ሐጅም ያደርጓል። ሰዎች አቶ ያሉ ይጠሩታል። ኢንሻአላህ ትንሽ ወር ነው የቀረው ሐጂ ይባላሉ አላሉ። ገና ሐጅ ለማድረግ እቅድ ላይ ነው ያለው።
ኢንሻአላህ ትንሽ ወር ነው የቀረው፣ ከዛ በኋላ ሐጂ ትለኛል። ወሀከዛ ጥቅም ፈልገው ለሐጅ የሚሄዱ ሰዎች አሉ። ዝናና ወሬ ፈልገው ለሐጅ የሚሄዱ ሰዎች አሉ። ሊላሂ ዐዚዝ፣ አንድ ነገር ለአላህ ብሎ ማድረግ ዐዚዝ ነው፣ ድንቅ ነው፣ በቀላሉ የሚሳካ ነገር አይደለም። ከንያዬ የበለጠ ያታገለኝ ነገር የለም ይላሉ ከደጋ ቀደምቶች መሃል አንዱ። ከንያዬ የበለጠ ያታገለኝ ነገር የለም፣ ያስቸገረኝ ነገር የለም። አንዴ አሸንፋታለሁ፣ አንዴ ታሸንፈኛለች ይችላል። ሌላ ሊላህ የሚለውን ማግኘትና ማሳካት ትልቅ የሆነ የአላህ ተውፊቅ ነው። ለሰው ብለህ ሳይሆን፣ ለዝና ብለህ ሳይሆን፣ ለጥቅም ብለህ ሳይሆን የሐጅን አጅርና ምንዳ ለማግኘት ግዴታን ለመወጣት ብለህ ማድረግ ነው። ሁለተኛው ረፈት መኖር የለበትም። ከተቃራኒ ጾታ ጋር ግንኙነት ያለው ንግግርም ተግባርም ሐጅ ውስጥ ሊኖር አይገባም። ሐጅ ያደረጉ ከሴት ጋር የሚላከፉ አሉ። ፈላህል ሙስተዓን። ሐጅ ያደረገ ከአጅነቢ ሴት ጋር እየተሻሸ እየሄደም ይመጣል። ሐጅ ያደረገ ከአጅነቢ ሴት ጋር ይቀልዳል። መንገድ ላይ ሆን፣ ሙዝደሊፋ ላይ ሆን፣ ኢላ ገይሪ ዛሊክ። ፊስቅ የሚለው ደግሞ ሻምል ነው፣ አጠቃላይ ማንኛውም በእስልምና የተከለከሉ ነገሮችን ሳያደርግ ምንጊዜም በእስልምና የተከለከለ ነገር ማድረግ ወንጀል የተከለከለ። ሐጅ ውስጥ ሆኖ ደግሞ ነገሩ ይበረታል። ማንኛውም ሸሪዓ የከለከለውን ነገር ከማድረግ ታቅቦ ሐጅን የፈጸመ እንደሆነ እናቱ እንደወለደችው ሕፃን ልጅ ሆኖ ይመለሳል። ማንኛውም ወንጀል ተውበት እስካላደረግክ ድረስ አይሰረዝም። አምስት ወቅት ሶላትን መስገድ፣ ረመዳንን መጾም በመሃሉ ያለውን ወንጀል ያሳብሳል ብሏል። ጁሙዓ እንደዚሁ በሁለቱ ጁሙዓዎች መሃል ያለውን ወንጀል ያሰርዛል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን ዑለሞች ምን ይላሉ? ጥቃቅኑን ወንጀል ነው። መን ሳመ ረመዳነ ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደም። ረመዳንን ዋጅብ መሆኑን አምኖ እንደዚሁ ደግሞ አጅርን ፈልጎ የጾመ ሰው ወንጀሉ ይሰረዝለታል ተብሏል። ጥቃቅን ወንጀል ነው ብለዋል ዑለሞች። ጁሙዓ እስከ ጁሙዓ በመሃሉ ያለውን ወንጀል ያሰርዛል ብሏል። ጥቃቅኑን ወንጀል ነው ብለዋል ዑለሞች። ላክን ሐጅ ላይ ከየውሚ ወለደትሁ ኡሙሁ እናቱ እንደወለደችው ሕፃን ብለው ስላሉ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ላይ ግን እንደዚህ አንልም አሉ። ትንሹንም ትልቁንም አሉ። እዚህም ላይ ቢሆን የተወሰኑ ዑለሞች ጥቃቅኑን ነው አሉ። ከባዱን ወንጀል አላህ የሰርዝለት ይምረው ዘንድ የግድ ተውበት መስፈርት ነው። ሐጅ ላይ ግን የተወሰኑ ዑለሞች በሄዱበት አስተያየት መሰረት ሐጅ ላይ በየትኛውም መልኩ ትንሹንም ትልቁንም ወንጀል ይሰረዝለታል። ምክንያቱም ከየውሚ ወለደቱ ኡሙ ከተባለ እናቱ እንደወለደችው ከተባለ እናቱ አሁን የወለደችው ሕፃን ወንጀል የለበትም፣ ትንሹም ትልቅም ወንጀል የለበትም። ስለዚህ ከየውሚ ወለደቱ ኡሙ የሚለው የነብዩ አነጋገር ሐጅ ላይ ግን ከከባዱ ወንጀል ከትንሹም ወንጀል የጠራ ሆኖ ይመለሳል። ሌሎች ነገሮች ላይ ወንጀል ያስምራሉ የተባሉ ነገሮች ላይ ተውበት ካደረገ ነው ትልቁ የሚሰረዘው። ዝም ብሎ የሚሰረዝለት ይሄን ብቻ በመስራቱ የሚሰረዝለት ጥቃቅኑ ወንጀል ብቻ ነው ብለዋል። ኢላ ገይሪ ዛሊከ ሌሎችም አሉ። ምን አልሐዲስ የነብዩ ሐዲቶች አሉ የሐጅን ትሩፋት የሚናገሩ ማለት ነው። አልመስአለቱ ሳሊሳ ሶስተኛው ነጥብ هل يجب الحج في العمر أكثر من مرة በህይወትህ ከአንድ ጊዜ በላይ ሐጅ ማድረግ ይወጅባል አይወጅብም የሚለውን ምናይበት ሲሆን لا يجب الحج ሐጅ ግዴታ አይሆንም في العمر በህይወትህ ውስጥ إلا مرة واحدة አንድ ጊዜ እንጂ ግዴታ አይሆንብህም። وما زاد ከአንድ በላይ ያለው فهو تطوع ይህ በበጎ ፈቃደኝነት የምታደርገው ተጨማሪ ዒባዳ ነው። የሚወጅብብህና ግዴታ የሚሆንብህ በህይወትህ አንድ ጊዜ ብቻ። لحديث أبي هريرة رضي الله عنه አቡ ሁረይራ ያስተላለፉት ሐዲስ ስላለ أن النبي ነቢያችን الصلاة والسلام قال አሉ أيها الناس እናንተ የሰው ልጆች ሆይ قد فرض الله عليكم الحج አላህ سبحانه وتعالى ሐጅን ግዴታ አድርጎባችኋል፣ فحجوا ሐጅ አድርጉ ብለው አዘዙ። የነቢ ሰለላሁ ዐለይሂ ወሰለም ትዕዛዝ እንደወረደ መተግበር አለበት፣ ዋጅብ። ነቢዩ አንድ ነገር ካዘዙ አላህ አንድ ነገር ካዘዘ መተግበር ግዴታ ነው። ሱና ነው ሱና አይደለም ብሎ ወደ ግራ ወደ ቀኝ ማየትና ይህን ከመፈጸም ወደ ኋላ ማለት ከጊዜ በኋላ የመጣ ችግር ነው እንጂ ሰሓቦች ነቢዩ አንድ ነገር ካዘዟቸው ወዲያው ነበር የሚፈጽሙት። ከዛ በኋላ ወደ አኺር ዘመን እየተጠጋን ስንመጣ ይሄ ሱና ነው ያሉ ሰዎች መተው ጀመሩ።
ወሀከዛ እዚህ ጋር ፈሑጁ አሉ፣ ሐጅ አድርጉ አሉ። ዋጅብ ነው። ከዚህ እንደምንረዳው ከላይ ካለፉ ደሊሎችም እንደምንረዳው ፈቃለ ረጁሉን አንድ ሰው አለ። ይህን ንግግር ሲሰማ አላህ ሐጅን ግዴታ አድርጎባችኋል ሐጅ አድርጉ የሚለውን የነቢን ንግግር ሲሰማ ለነቢዩ አንዱ ምን አላቸው? አኩለ ዓሚን ያ ረሱለላህ፣ ሁሌም በየዓመቱ ነው እንዴ ሐጅ አላህ ግዴታ ያረገብን አላቸው። ፈቃለ ነቢዩ አሉት ለው ቁልቱ ነዓም፣ አዎን በየዓመቱ ነው በል ለወጀበት ዋጅብ የሆንባቸው ነበር። ዋጅብና ግዴታ የሆነባቸው ነበር በየዓመቱ ሐጅ ማድረግ። ወለመስተጣዕቱም አትችሉም ነበር በማለት ነቢዩ ሰላቱ ወሰላም መለሱ። ነው ነቢያችን ሰላቱ ወሰላም አጠቃላይ መመሪያ አስቀምጠዋል። ዝም ካልኳችሁ ዝም በሉኝ ብለዋል። በኒ እስራኤሎች የጠፉት ጥያቄ በማብዛታቸው ነው፣ በመኻለፋቸው ነው ብለዋል። ያዘዝኳችሁን ፈጽሙ፣ አላህ ያዘዛችሁን ፈጽሙ፣ የከለከላችሁን ተከልከሉ፣ ዝም ያለውን ዝም በሉ። ከሰዎች ሁሉ መጥፎ ሰው ማለት በሱ ምክንያት በሱ ጥያቄ ምክንያት ሐላል የነበረ ነገር ሐራም የተደረገ ሰው ነው ብሏል። አላህ ዝም ካለ ዝም በል። አንተ ግን ሳያገባ ተነስተህ ጠይቀህ በአንተ ምክንያት አላህ ለባሮቹ አስፍቶ ዝም ብሎት የነበረው ነገር ሐራም ይሆን እንደሆነ የሰዎች መጥፎ ማለት እሱ ነው ብሏል ነቢያችን ሰላቱ ወሰላም። ወሀከዛ በሸሪዓችን ጥያቄ ማብዛት የተወገዘ ነው። የግድ ካልሆነ በስተቀር አትጠይቅ። ለተግባርና ለእምነት ለዐቂዳ ሕክሙን ለማወቅ ካልሆነ በስተቀር አትጠይቅ። ወለአነ ነቢይ እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም ለም የሑጀ ሐጅ አላደረጉም ባዕደ ሂጅረቲሂ ኢለል መዲና ወደ መዲና ከተሰደዱ በኋላ ሐጅ አላደረጉም ኢላ ሐጀተን ዋሂደተን አንዲትን ሐጅ እንጂ አላደረጉም። ወቀድ አጅመዐ አልዑለማ ዑለሞች በሙሉ ተስማምተዋል ዐላ አነ አልሐጀ ሐጅ ላ የጅቡ አይወጅብም ዐለል ሙስተጢዕ አቅም ያለው ሰው ላይ ሐጅ አይወጅብም ኢላ መረተን ዋሂደተን አንድ ጊዜ እንጂ። የቀደም ሲል ጠቅሰነዋል። በህይወቱ አንድ ጊዜ ሐጅ ማድረግ ዋጅብ ነው። ከአንድ ጊዜ በላይ ሐጅ ማድረግ ተጠውዕ ነው፣ ተጨማሪ በበጎ ፈቃደኝነት የምታደርገው ዒባዳ ነው። ላክን ማድረግ ዋጅብ ነው። ካላደረግክ አላህ ዘንድ ትቀጣለህ የሚባለው አንዴ ካላደረገ ነው። ከዛ በኋላ ያለው ኸይር ነው። ነቢያችን ዓለይሂ ሰላቱ ወሰላም አድርጉ ብለው ገፋፍተዋል። ሐጅና ዑምራን አከታትላችሁ አድርጉ፣ እነሱ ወንጀልን ጣርገው ያስወግዳሉ። ብረት ቀጥቃጭ ብረቱን አግሎት በመታው ቁጥር ቆሻሻው እንደሚረግፈው ብሏል። ሐጅና ዑምራን ማብዛት ትልቅ ዒባዳ ነው። ላክን የሚወጅበው በህይወት አንዴ ነው። ከዚህ እንደምንረዳው ሐጅ የሚወጅበው አንዴ ብቻ ነው። አቅም የሌለው ሰው አንዴም አይወጅብበትም። በመሰረቱ ዋጅብ ቢሆንም መፈጸሙ አይወጅብበትም። የሚወጅብበት አቅም ሲያገኝ ነው። ለዚህ ነው استطاع ሙስተጢዕ ዐለል ሙስተጢዕ የተባለ የተደጋገመው። ቁርአን ላይም لمن استطاع إليه سبيلا የተባለ ወደዛ መድረስ ከቻልክ ከዛ በኋላ ደጋግሞ ማድረጉ እንዳቅምህ ነው፣ እንደ ሁኔታው ነው። ባለንበት ጊዜ ወንዱም ሴቱም ሐጅና ዑምራ በተደጋጋሚ ለመፈጸም ጥረት ሲያደርጉ ይታያል። በላጩ ሐጅና ዑምራን ደጋግሞ ማድረግ ነው ወይስ ሐጅና ዑምራ ደጋግመህ በምታደርግበት ብር ሌላ ኸይር ስራ መስራት ነው? ዑለሞች ዳሰውታል። አንተ አንዴ ሐጅ ካረክ በኋላ አቅም ኖሮ ሁለተኛ ዙር ሐጅ በምታደርግበት ብር ሌላ ለኡማው የሚጠቅም ለዲኑ የሚጠቅም ኸይር ስራ መስራት ነው የሚሻለው ወይስ ሐጁን ደጋግመህ ማድረግ ነው የሚሻለው? ኢብኑ ተይሚያና ሌሎች የመረጡት ተጨማሪ ዑምራ ወይም ሐጅ የምታደርግበትን ገንዘብ ለሌላ ኸይር ስራ ማዋሉ ነው የሚሻለው። ምክንያቱም ሐጅና ዑምራ ብታደርግ ለአንተ ብቻ ነው ጥቅሙ። ይህን ገንዘብ ግን ለኡማው የሚጠቅም ቦታ ላይ ካዋልከው ላሸክ ኢኽላስ ካለህ ብዙ ኸይር ስራ ይሰራበታል። እዚህ መጠቀስ ያለበት ሌላው ብዙ ጊዜ ሴቶች በተደጋጋሚ ዑምራ ሲያደርጉ ታያል። ያውም ሸሪዓውን እየጣሱ። ነቢያችን በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ብለዋል። እዚሁ ቀጥለን የምናየው ይሆናል። ማሕረም የላትም ትሄዳለች። ሙሉ ሒጃብ አታደርግም ትሄዳለች። ሽቶ ተቀብታ ነው የምትወጣው ትሄዳለች። ባሏ አይፈቅድላትም ትሄዳለች። መንገድ ላይ የተለያዩ አደጋዎች፣ ፊትናዎች፣ ሙሲባዎች አሉ ትሄዳለች። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ከነቢዩ ጋር ሐጅ ያደረጉት አንድ ጊዜ ብቻ። ሐዲስ ላይ እንዳለው ይህ ፈርድ የሆነው ሐጃችሁ ነው። ثم إلزمنا الحصير አሏቸው ነቢ ሰለላሁ ዐለይሂ ወሰለም። ከዛ ከሰሌናችሁ እንዳትነሱ አሏቸው። ሐሲር ማለት ሚነጠፍ ሰሌን ማለት ነው። إلزمن الحصير ምንጣፋችሁ ላይ ቁጭ በሉ አሏቸው። ሴት ልጅ ዋጅብ ካልሆነባት በስተቀር ሙሕታጅ ካልሆነች ሙሕታጃ ካልሆነች በስተቀር ከቤት መውጣት የለባትም። በተለይ ባለንበት ዘመን ዘሕማ ነው። ሴት ልጅ ከወንድ ጋር እየተላፋች ነው የምትሄደው። ከዚህ አልፎ ሁሉ ከወንድ ጋር ተጋፍተው ሐጀርን ለመሳለም ሩክነል የማኒን ለመንካት ጥረት ሲያደርጉታል። ይህ ሁሉ ዲንን አለመረዳት፣ ዲንን አለመረዳት የሐያ ማነስ ጭምር ሊሆን ይችላል። ሴቶች ከወንድ ጋር ሊላፉ ሊጋፉ አይገባም። ይህ ልንረዳውና ለሌሎችም ልናስረዳ የሚገባ ነጥብ ነው። وعليه ሙስሊም أن يبادر بأدائها ሐጅ ዋጅብ የሆነበት ሰው ፈጥኖ ሐጁን ሊፈጽመው ይገባል። إذا تحققت شروطه ሸርጡ ከተሟላ፣ ويأثم ወንጀለኛ ይሆናል بتأخيره ሐጅን በማዘግየቱ لغير عذر ያለ ምክንያት ሐጅን ያለ ምክንያት ያዘገየ ሰው ወንጀለኛ ይሆናል። አቅም ኖሮ ሸርጡ ተሟልቶ ማድረግ እየቻለ ከማድረግ ወደ ኋላ ያለ የተዘናጋ የቆየ ሰው ወንጀለኛ ይሆናል። لقوله ነቢዩ ስላሉ عليه الصلاة والسلام تعجلوا إلى الحج ወደ ሐጅ ፍጠኑ አሉ። فإن أحدكم ከእናንተ መሃል አንዳችሁ لا يدري አያቅም ما يعرض له ምን እንደሚገጥመው አያቅም። ወደፊት ምን እንደሚመጣ አታቅም። وقد روي مرفوعا وموقوفا مرفوعا ከነቢዩ ተብሎም ተላልፈዋል። وموقوفا እንደዚሁ ደግሞ ከሰሓባ ከዑመር ከዓሊ ተብሎ ተላልፈዋል። من طرق يقوي بعضها بعضا አንዱ ሌላኛውን የሚያጠናክር በሚሆን የሐዲስ መንገድ ተላልፎልናል። ምን የሚል መልእክት? من استطاع الحج ሐጅ ማድረግ የቻለና فلم يحج ሐጅ ማድረግ ከመቻሉ ጋር ያላደረገ ሰው فليمت ይሙት፣ إن شاء ከፈለገ يهوديا አይሁድ ሆኖ ይሙት፣ وإن شاء ከፈለገ ደግሞ نصرانيا ክርስቲያን ሆኖ ይሙታል። ይሄ تهديد ነው፣ ዛቻ ነው። ከነዚህ ከሁለቱ ጥቅሶች እንደምንረዳው ሐጅ ለማድረግ አቅሙ ያለው ሸርጡ እሱ ዘንድ የተሟላ ሰው ፈጥኖ ማድረግ ይወጅብበታል። ማንኛውም የሸሪዓ ህግ ፈጥኖ መተግበር አለበት። ሶላት ስገዱ ከተባለ ነገ ከነገ ወዲያ ሰግዳለሁ ማለት የለበትም። የሆነ ሰው ቢሰልም ለአካለ መጠን ቢደርስ ወዲያውኑ የመስገድ ግዴታ አለበት። ዘካ ከወጀበበት ወዲያው የመስገድ ግዴታ አለበት። የቁርአንና የሐዲስ ትዕዛዝ በመሰረቱ መተግበሩ ግዴታ ነው። ይሄን ግዴታም ደግሞ ፈጥኖ መተግበር ግዴታ ነው። አንዳንድ ነገሮችን ዘግይቶ ቀስ ብሎ ቢተገበረው ችግር የለውም ሊባል ይችላል። ሐጅ አንዱ ነው፣ ፈጥኖ መተግበር አለበት። እዚህ ሐዲስ ላይ እንደተጠቀሰው فإن أحدكم لا يدري ما يعرض له ምን እንደሚገጥመው ወደፊት አታውቅም። በተለይ በተለይ ከመካ ቅርብ የሆኑ ሳውዲ ግዛት ውስጥ ያሉ ሳያደርጉ ዓመታትን የሚያስቆጥሩ ሰዎች ራሳቸውን ሊፈትሹ ሊጠነቀቁ ይገባቸዋል። የሚያሳዝነው ለተለያዩ ጉዳዮች በተደጋጋሚ ሄደው መምጣት ይችላሉ፣ ቀላል ነው። ዑምራም ደጋግሞ ያደርጋሉ። ላከን ሐጅ 5 ዓመት፣ 6 ዓመት፣ 10 ዓመት በል አንዳንዶች መካ ውስጥ የኖሩ ፈላህል ሙስተዓን ሐጅ ሳያደርጉ የሚቆዩ ሰዎች አሉ። ይሄ የኢማን መቀነስም ጭምር ነው። ነዓም አቅም የሌለው ሰው፣ በሽተኛ የሆነ ሰው፣ ዑዝር ያለው ሰው ይሄ ራሱን የቻለ ሓል አለ። ላከን ጤነኛ ሆኖ ለተለያዩ ጉዳዮቹ እየተሯሯጠ በተደጋጋሚ ሀገሩን ተሳፍሮ የመጣ ለሐጅ የሚያወጣት 3000 2000 ብር ታስጨንቀዋለች። ከአሁን ቀደም የነበሩ የድሮ ህዝቦች መካ ለመድረስ ዓመት ይጓዙ ነበር። የድሮ ህዝቦች አሉ እስከ ቅርብ ጊዜ ድረስ ያውም ሳውዲ ውስጥ የሚኖሩ ሰዎች ሪያድ አካባቢ ይኖሩ የነበሩ ሰዎች ዒድ እንዳከበሩ ሸዋል አንድ ላይ ዒድን አክብረው በማግስቱ ቤተሰብ ተሰላምተው ጉዞ ይጀምራሉ። የሚደርሱት የሐጅ ቀናት ላይ ነው። ብዙዎቹ ደግሞ መንገድ ላይ ህይወታቸው ያልፋል፣ አካላቸውን ያጣሉ። ከጊዜ በኋላ በአላህ ረሕመት ሀገሪቱ ሰላም ሰፍኖባት አላህ ረድቷቸው ባለንበት ጊዜ በቀላሉ በሰዓታት መድረስ ይችላሉ። ከውጪ ወደ መካ የሚጓዙ ሰዎችም ዓመት ሙሉ የሚጓዙ ነበሩ፣ 2 ዓመት የሚጓዙ ነበሩ። በቂ ገንዘብ ሳይኖራቸው አሊያ ደግሞ ጭራሽ ገንዘብ ሳይኖራቸው ቀርቶ የእጅ ባለሙያ ይሆናሉ፣ ወይም የሆነ የሚሰሩት የሚያውቁት ሙያ ይኖራቸዋል። ከሀገራቸው ወጥተው የተወሰነ ተጉዘው አንድ ወር ሁለት ወር ስራ ይሰራሉ። ያን ገንዘብ ተቀብለው ደግሞ የተወሰነ ጊዜ ይጓዛሉ። ገንዘቡ ሲያልቅባቸው አሁንም የሆነ ከተማ ገብተው ስራ ይሰራል። አንዱ አናጺ ሊሆን ይችላል። ሌላኛው ብረት ቀጥቃጭ ሊሆን ይችላል። ቤት መስራት የሚችል ሊሆን ይችላል። ወገይር ዛሊክ እንደዚህ ያሉ በ2 ዓመት ምናምን ይደርሳሉ። አንዳንዶች ሊደርሱ ሲሉ ይሞታሉ። አመል የውም ባለንበት ጊዜ እንደው በጣም ሩቅ የሚባለው ሀገር በ2 ቀን ይደርሳሉ፣ በአንድ ቀን ይደርሳሉ። አማ ነሕኑ አህሉል ሐበሻ ቅርብ ከሚባሉ ሀገሮች መሃል አንዱ ከሀገርህም ተነስተህ ሐጅ አድርግ፣ ሳውዲ ውስጥ ካሉ ከተማዎችም ተነስተህ ሐጅ አድርግ፣ በጣም ሳህል ነው። አቅሙ የቻለ ሐጅ ያላደረገ ሰው ከፈለገ አይሁድ ከፈለገ ክርስቲያን ሆኖ ይሞት ተብሏል። ትልቅ ዛቻ ነው። ከእነዚህ ነጥቦች መሃል አንዱ የሐጅ ጉዳይ ነው።